የኦሮሚያ ክልል መንግስትና ኦፌኮ በቀበሌ አደረጃጀት ጉዳይ የተለያየ አቋም ይዘዋል ተባለ። ባለፉት 4 ዓመታት እስር ላይ የነበሩት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮች ዛሬ ተለቀዋል ሲል ቲክቫህ ኢትዮጵያ ዘግቧል። በተባበሩት መንግስታት ሰላም ማስከበር ዘመቻ ከፍተኛ ወታደር የላኩ የአፍሪካ ሀገራት። የእስራኤል ጦር ግብጽ ከፍልስጤም ከምትጋራው ድንበር እንደማይለቅ ኔታንያሁ አረጋገጡ። ቭላዲሚር ፑቲን በምስራቃዊ ዩክሬን የምናደርገውን ግስጋሴ የሚያስቆመን አልተገኘም አሉ። የኦሮሚያ ክልል መንግስትና ኦፌኮ በቀበሌ አደረጃጀት ጉዳይ የተለያየ አቋም ይዘዋል ተባለ። የቀበሌ አስተዳደር መዋቅሮችን መልሶ ማዋቀሩን ያስታወቀው የኦሮሚያ ክልላዊ መንግስት የመዋቅሩ ዓላማም የአገልግሎት አሰጣጡን ማሻሻል መሆኑን አመልክቷል። የክልሉ የህብረተሰብ አገልግሎትና የሰው ሀብት ልማት ቢሮ ኃላፊ ወይዘሮ ኮከበ ዲዳ ለአሜሪካ ድምፅ ሲናገሩ አዲሱ አወቃቀር ለቀበሌዎች ከቀድሞ የተሻለ ኃላፊነት እንደሚሰጥ ገልጸዋል። በክልሉ የሚገኙ ከ7000 በላይ ቀበሌዎች በአዲስ መልክ መዋቀራቸው በአብዛኛው በወረዳዎች ይሰጡ የነበሩ አገልግሎቶችን ለመስጠት እንደሚያስችላቸውም ጠቅሰዋል። የተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ ግን መንግስት የቀበሌ መዋቅሮችን የቁጥጥርና የጭቆና ዘዴ አድርጎ ሊጠቀም እንደሚችል በመግለጽ እርምጃውን ተችተዋል ሲል ቪኦኤ ዘግቧል። ባለፉት 4 ዓመታት እስር ላይ የነበሩት የኦሮሞ ነጻነት ግንባር ኦነግ ከፍተኛ አመራሮች ዛሬ ተለቀዋል ሲል ቲክቫህ ኢትዮጵያ ዘግቧል። ከተለቀቁት አመራሮች መካከልም አብዲሳ ረጋሳ፣ ሚካኤል ቦረን፣ ኬነሳ አያና፣ ለሜ ቤኛ፣ ዶክተር ገዳ አልጀር፣ ገዳ ገቢሳና ዳዊት አብደታ ዛሬ ማምሻውን ከእስር ቤት በዋስ መለቀቃቸውን የግንባሩ ህዝብ ግንኙነት ኃላፊ የሆኑት አቶ ለሚ ገመቹ ለኦኤምኤን ገልጸዋል ሲል ቲክቫህ ኢትዮጵያ ዘግቧል። በተያያዘም ለ4 ዓመታት ያህል በግፍ ታስረው የቆዩት የኦሮሞ ነጻነት ግንባር ኦነግ አመራሮች ከእስር መለቀቃቸውን የኦሮሞ ፌዴራሊስት ኮንግረስ አመራር አቶ ጀዋር መሐመድ አወደሱ። ፖለቲከኛው በአመራሮቹ መፈታት እጅጉን እንደተደሰቱም ገልጸዋል። መንግስት የቀሩትን የፖለቲካ እስረኞች በመፍታት የትጥቅ ግጭቶችን ሁሉ በውይይት እንዲቆሙ በማድረግ ይህን በጎ እርምጃ ማሳደግ ይኖርበታል ሲሉ አቶ ጀዋር መሐመድ አክለው ተናግረዋል። በተባበሩት መንግስታት ሰላም ማስከበር ዘመቻ ከፍተኛ ወታደር የላኩ የአፍሪካ ሀገራት። የተባበሩት መንግስታት የጸጥታ ምክር ቤት ግጭት ባለባቸው ሀገራት ፈቃድ የሰላም አስከባሪ ኃይሎችን ያሰማራል። ጥቂት በማይባሉ የአፍሪካ ሀገራት የፖለቲካ ልዩነት፣ የስልጣን ፍላጎት፣ ኢፍትሐዊ የሀብት ክፍፍልና ሽብርተኝነት የፈጠሯቸው ግጭቶች ሰላምን አናግተዋል። እነዚህ ለዓመታት የዘለቁ ብጥብጥና ጦርነቶች የሀገራቱን ሰላም ከማደፍረስ ባለፈ የህዝቦችን መከራ በማብዛት በኢኮኖሚ ወደ ኋላ እንዲቀሩና ዜጎች በድህነት እንዲሟቅቁ ምክንያት ናቸው። በሀገራቱ እውቅና ያለውን መንግስት ለመጠበቅና ዜጎችን ከጥቃት ለመከላከል የመንግስታቱ ድርጅት የሰላም አስከባሪ ኃይሎችን ከተለያዩ ሀገራት በማውጣጣት ማሰማራት ከጀመረ አስርት ዓመታት ተቆጥረዋል። የሰላም አስከባሪ ኃይሎች በቀጥታ በግጭት ውስጥ ከመሳተፍ ይልቅ ቀለል ያሉ የጦር መሳሪያዎችን በመታጠቅ ብጥብጥን ለማርገብና መንግስታት ሀገራቸውን ሙሉ ለሙሉ መቆጣጠር እንዲችሉ ድጋፍ ያደርጋሉ። የተባበሩት መንግስታት የጸጥታው ምክር ቤት የሚያሰማራቸው እነኚህ ኃይሎች በአፍሪካ ብቻ ሳይሆን በሌሎች የዓለም ክፍሎችን ባለፉት ዓመታት ተሰማርተው ቆይተዋል። ኢትዮጵያ ሶማሊያን ጨምሮ በተለያዩ ሀገራት ጦሯን በማሰማራት በሰላም ማስከበር ዘመቻዎች ላይ በመሳተፍ ከሚጠሩ ሀገራት መካከል ተጠቃሽ ናት። በተለይ አልሸባብን ለመውጋት ለ17 ዓመታት በሶማሊያ በሺዎች የሚቆጠሩ ወታደሮቿን በማሰማራት በሰላም ማስከበር ዘመቻው ጉልህ ሚና ተጫውታለች። የተባበሩት መንግስታት ድርጅት በ2024 በሰላም ማስከበር ደረጃዎች በርካታ ቁጥር ያለው ወታደሮችን ያዋጡ የአፍሪካ ሀገራትን ዝርዝር ባወጣው መረጃው ሩዋንዳን በቀዳሚነት አስቀምጧል። 5918 ጦሯን ለሰላም ማስከበር የሰጠችው ሀገር በአፍሪካ አንደኛ ስትሆን በዓለም አቀፍ ደረጃ ደግሞ በሶስተኛነት ትገኛለች። 1513 ወታደሮቿን ያሰማራችው ኢትዮጵያ ደግሞ ከአፍሪካ ስድስተኛ፣ ከዓለም ደግሞ በ12ኛ ደረጃ ላይ ተቀምጣለች ሲል አልአይን ኒውስ ዘግቧል። የእስራኤል ጦር ግብጽ ከፍልስጤም ከምትጋራው ድንበር እንደማይለቅ ኔታንያሁ አረጋገጡ። የእስራኤሉ ጠቅላይ ሚኒስቴር ቤንያሚን ናታንያሁ የሀገራቸው ጦር ጋዛና ግብጽ ከሚጋሩትና ስልታዊ ጠቀሜታ ካለው የፊላደልፊ ኮሪደር እንደማይለቅ ተናግረዋል። ጠቅላይ ሚኒስቴሩ በኢየሩሳሌም ለዓለም አቀፍ መገናኛ ብዙሃን በሰጡት መግለጫ ወደፊት በሚኖር ዘላቂ የተኩስ ማቆም ስምምነት ውስጥ በጋዛና ግብጽ ድንበር የእስራኤል ወታደሮችን ለማስፈር ሌላ አማራጭ ካለ ለመቀበል ዝግጁ ነኝ ካሉ በኋላ ግን ሌላ አማራጭ ያለ አይመስለኝም ሲሉ ተደምጠዋል።
ኔታንያሁ በዚህ ነፃ የድንበር ቀጠና የመሳሪያ ዝውውርን ለመግታትና ታጋቾች ወደ ሌላ ስፍራ እንዳይወሰዱ የእስራኤል ጦር ወታደሮች መቆየት ይኖርባቸዋል ሲሉ ተከራክረዋል። እስራኤል ከፊላደልፊ ኮሪደር ወታደሮቿን አላስወጣም ማለቷን የተጀመረው ዘላቂ የተኩስ አቁም ስምምነት የማደናቀፍ ሙከራ ነው ሲል ሐማስ መቃወሙን ሮይተርስ የዜና ወኪል ዘግቧል። ጨምሮም እስራኤል ላይ ጫና የማሳደሪያ ጊዜው አሁን ነው ብሏል። ትላንት ረቡዕ መግለጫ የሰጡት ኔታንያሁ ወደፊት ማንኛውም ዘላቂ የተኩስ አቁም ስምምነት የሚኖር ከሆነ በፊላደልፊ ኮሪደር በኩል ምንም አይነት ክፍተት የሚተው ሊሆን አይችልም ብለዋል። በጽሁፍ ወይም በቃል ሳይሆን መሬት ላይ በተግባር በዚያ ኮሪደር ላይ እየሆነ ያለውን ለመከላከል የሚያስችል ሌላ አማራጭ ካለ ለመቀበል ዝግጁ ነን ያሉት ኔታንያሁ ይህ ሲሆን አይታየኝም፣ እሱ እስከሚሆን ደግሞ በዚያ እንቆያለን ብለዋል። ኔታንያሁ ደጋግመው እያሳዩት ያለው ፍላጎት በደቡባዊ ጋዛ የሀገራቸው ጦር የመውጣት ቅንጣት ፍላጎት እንደሌለው ማረጋገጫ የሰጠ ነው። ይህን ፍላጎታቸውን አስረግጠው የተናገሩ ሲሆን በድንበር የእስራኤል ጦር መቆየት አስፈላጊነት ቀይ መስመር ሲሉ ገልጸውታል። ሰዎችን ይህ ውሳኔ ከድንበሩ የእስራኤል ጦር መውጣት ስምምነቱን ያኮላሸዋል ይላሉ። እኔ ደግሞ ይህ ከሆነ እኛን ያኮላሸናል እላለሁ ሲሉ ተናግረዋል። ኔታንያሁ ባለፉት ሳምንታት ሐማስ ስድስት ታጋቾቹን መግደሉን በተመለከተ በሰጡት አስተያየት ምክንያታዊ ያልሆነ፣ ኢሞራላዊና ጤንነት የሚጎድለው ተግባር ነው ብለዋል። ቭላዲሚር ፑቲን በምስራቃዊ ዩክሬን የምናደርገውን ግስጋሴ የሚያስቆመን አልተገኘም አሉ። የዩክሬን ጦር ወደ ሩሲያ ግዛት ዘልቆ ከገባ ነገ አንድ ወር ይደፍናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው በምስራቃዊ ዩክሬን ተጨማሪ ይዞታዎችን መቆጣጠሯን ገለጹ። ፕሬዝዳንት ፑቲን በቭላዲቮስቶክ ከተማ እየተካሄደ በሚገኘው Eastern Economic Forum ላይ ባደረጉት ንግግር ዩክሬን በሩሲያ ኩርስክ ክልል ጥቃት ማድረሷ ሞስኮ በምስራቃዊ ዩክሬን የምታደርገውን ግስጋሴ ማስቆም አልቻለም ብለዋል። ኪየቭ በኩርስክ መግባቷ ወሳኝ ወታደራዊ ኃይሏን እያሳጣት መሆኑን፣ በአንጻሩ ሩሲያ በምስራቃዊ ዶንባስ ክልል ተጨማሪ ይዞታዎችን እንድትቆጣጠር ማስቻሉን ነው ፑቲን ያነሱት። የጠላት ወይም የዩክሬን ዓላማ ተደናግጠን በወሳኝ ስፍራዎች ጦርነት እንድናቆምና ከሌሎች አካባቢዎች ወደ ኩርስክ ወታደሮችን እንድናሰማራ ነበር፣ ግን አልተሳካም ሲሉ ፑቲን ተናግረዋል። የሩሲያ ወታደሮች ከአንድ ወር በፊት የሀገራቸውን ድንበር ጥሶ የገባውን የዩክሬን ጦር ለማስወጣት ቅዱስ ግዳጅ ተሰጥቷቸዋል ሲሉ መደመጣቸውን ሮይተርስ ዘግቧል። የዩክሬን ጦር አዛዥ አሌክሳንደር ሲሪስክ ግን የኩርስክ ዘመቻ ክሬምሊንን ማስደንገጡን ገልጸዋል። ፑቲንና የሩሲያ ሹማምንት በበኩላቸው ኪየቭ 2 ዓመት ባለፈው ጦርነት ትልቅ የታክቲክ ስህተት መሆኑን ተናግረዋል። ለሩሲያ ጦርነትን ወደ ራሷ ግዛት ወስደንላታል ያሉት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ጦራቸው በኩርስክ ክልል ይዞታውን አስፋፍቶ በቀጣይ ከሞስኮ የሚቃጣበትን ጥቃት ለመከላከል ምሽግ እንደሚገነባ መናገራቸው የሚታወስ ነው። የሩሲያ አቻቸው ፑቲን ግን ቁጥራቸውን ያልጠቀሷቸውን የዩክሬን ወታደሮች ተደምስሰው ከኩርስክ ክልል እየወጡ መሆኑን በቭላዲቮስቶክ እየተካሄደ ባለው ፎረም ላይ ያብራሩት። በምስራቃዊ ዩክሬን የምናደርገው ግስጋሴ የሚያስቆመን አንዳች ኃይል አልተገኘም ማለታቸውንም ዘግቧል። ኪየቭ በ2023 ላይ እጀምረዋለሁ ያለችውን የመልሶ ማጥቃት ዘመቻ ሳይሳካ መቅረቱን ተከትሎ ሞስኮ በምስራቃዊ ዩክሬን ተጨማሪ ግዛቶችን እየተቆጣጠረች ነው። የዩክሬንን 18% መሬት የተቆጣጠረችው ሩሲያ ወቅታዊ የኩርስክ ዘመቻ ከኪየቭ ጋር ለድርድር የሚያስቀምጥ አይደለም ብላለች። ፑቲን ቻይና፣ ህንድና ብራዚል ሀገራቱን ሊያደራድሩ እንደሚችሉና በጦርነቱ መጀመሪያ አካባቢ በቱርክ ኢስታንቡል ስምምነት ተደርሶባቸው የነበሩ ጉዳዮች የንግግር መነሻ ሊሆኑ እንደሚችሉ ገልጸዋል ሲል አልአይን ዘግቧል።
ውድ የቻናላችን ቤተሰቦች፣
አዳዲስ መረጃዎች በየዕለቱ እንዲደርሷችሁ subscribe፣ share ቤተሰብ ይሁኑ።
ቻናላችንን like፣ በማድረግ